እኔ እናንተ እንጋደላለን። ይኸው ልንገርህ፣ ምንም ምንም የለም። ስማኝ፣
እኔ አሁን
ወንድ ልጅ በሀገሩና በሚስቱ ድርድር አያውቅም የተባለው ዛሬ አይቻለሁ። ብሩኬና ሀይሚን። ሀይሚዬን ከራሴ በላይ አስበልጬ ነው የምወዳት። ዛሬ ናታን ሊቦከስ ነበር፣ ነገር ግን መሸሹ ጠቀመው። አንዳንድ ጊዜም እኮ መሸሽ ይጠቅማል። ሁለት ጥርሱን ሳያወልቅ፣ oh my God፣ ጥርስህን ታጣ ነበር ናታ ማለት። ሀይሚዬ፣ ብሩኬ በጣም ይወድሻል፣ ያፈቅርሻል፣ ያከብርሻል። እኔ መቼም ለእናንተ አልነግራችሁም አይደለም፣ እንቅጥቀጥ ሰበር ብር ብሎ ነው የሚወዳት ሀይሜ ማለት ነው። ግን ማለት ነው ከካሜራም ውጭ እንደዚህ ትጨቃጨቃላችሁ ወይስ ካሜራ ፊት ነው? እንዴት ነው ነገሩ? እሱ ነገር ግን ቅኔው ያማል ማለት ነው። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ like subscribe እያደረጋችሁኝ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኳችሁ። በዛሬው ቪዲዮ ብሩኬና ሀይሚ የተደራረጉት prank እንደኔ የተመቸው አለ ብዬ አላስብም። በተለይ ብሩኬን በጣም ነው ያደነኩት። ታውቃላችሁ፣ ላላማው ቀጥ ብሎ የቆመ ሰው ይመቸኛል። አቦ ላመነበት ነገር ማለት ነው ተፋለመ። ምክንያቱም በሀይሜ የመጣ በአንድ አይኔ የመጣ ነው አለን ማለት ነው። ስፖርት ደግሞ ቢሰራ ማለት ነው ብሩኬ አለቀለት ነበረ ናታ። የእውነት ጥርሱን አወላልቆ ጨረሰው ብዬ ደነገጥኩኝ። ግንም oh my God። ለማንኛውም እኔ ሀይሜና ብሩኬን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ያን ያልኩበት ደግሞ የራሴ የሆነ personality አለኝ። ብሩኬ ለቤተሰቦቹ ያለው ክብር፣ በተለይ ለእናቱ ያለው ክብር amazing። እኔ ቤተሰቡን የሚያከብር ሰው በጣም ነው የምወደው። በጣም እኔም ለእንደዚ አይነት ሰው ትልቅ ክብር አለኝ ማለት ነው። ሌላው ደግሞ ላመነበት ነገር በቃ ዘብም ይቆማል። በቃ እንዴ ናታን ማለት ነው ተህይወታችን ይውጣልን። ትንሽ አታፍርም? አረ ናታ ግን ማለት ነው ፊልሙ ተመቸኝ። ትንሽ ቆየት ብሎ ይሄ ናታ ማለት ነው ወደ ሀይሜ ጠጋ ብሎ እንደዚሁ እንዳይቀጥል ፈራሁኝ እንጂ ማለት ነው prank ይችላል አይገልጸውም ማለት ነው። በፊት ሳየው መጀመሪያ ጊዜ ሳየው ናታን ማለት ነው የሚፈራ አይነት ልጅ ነበር የመሰለኝ። ይህ አይናፋር ለመጀመሪያ ጊዜ ካሜራ ላይ ሲቀርብ እንደዛ አይነት ልጅ፣ ኧረ አልተቻለም። ወይኔ ሀይሜ ኮራበይ ጠባቂ አለሽ ማለት ነው። ጀግና ቆራጥ ጀግና ባል በለው ጓደኛ በለው ሁሉንም መሆን ይችላል። በጣም ነው የሚያስደስተው። ብሩኬ እንደ ጃኬቱን ከወረወረ ባታመልጥ ግን ናታ ዛሬ ማለት ወይ ጥርስህን ታጣ ነበረ። የእውነት ግን ማለት ነው አንዳንድ ጊዜ መሸሽ አሪፍ ነው። ጉልበትም ቢኖራችሁ ማምለጥና መሸሽ ጥሩ ነው ማለት ነው። Prank መሆኑን ስለነገረችው ነው እንጂ ናታን መጀመሪያ ሀይሜና ባይሸሽ አለቀለት ነበረ። በጣም ብሩኬ ስሜታዊ ሆኗል፣ ፊቱ ተለዋውጧል። እንዴ አስባችሁታል እንዴ? ጃኬቱን እስከ መወርወር ድረስ ምናምን ማለት ነው። ከዚህ የበለጠ ደግሞ እንግዲህ ከአሁን በኋላ ከሀይሜ ጋር ሰፋጣ ይቅርብ ብሩኬ ማለት ነው። ግን ብሮዬ አልተቻልክም። ሀይሚ ምርጥ ትናንትና አሳዝነሽኝ ነበር፣ ዛሬ ግን አገኘሽው። እሰይ። እኔ ግን አንቺ ልጅ ሳተኝ ነው እንደምታድሪው ስታስቢ የ prank አይዳ። ለማንኛውም ብሩኬ በጣም ኮርተንብሃል፣ እናመሰግናለን። እኔ ለሀይሜ ያለን ቦታ ዛሬ ስላሳየህን ደስ ብሎናል። ሀይሜን ለማፍቀርም ሆነ ለማናገር ያሰባችሁ ሰዎች ቦክሳችሁን እንዳትቀምሱ። ወይኔ በነገራችን ላይ ማለት ነው ሀይሜ ሳላደንቃት አላልፍም። እኔ ሁል ጊዜም እንዳደነኳት ነው። ጎበዝ ነች። በቃ ናታን አሁን YouTube channel ከፍቷል አይደለ? ሰውን እሱን ለማሳደግ ያለ ጥረት እንነግራቸው አልችልም። አዲስ ቻናል ነው create ያደረገው። ነገር ግን የእውነት ለመናገር ይሄ ከቪዲዮዋ ስር ማለት ነው pin እያደረገች subscribe አድርጉት አያችሁ፣ ሰውን ለመርዳት ያለ ጥረት የእውነት በጣም ነው ደስ የሚለኝ። ይሄ ደስ ብሎኛል። ናታ ያው እንደምታዩት ሀይሚ ምንም አይደለችም። ነገር ግን አድናቂዋ ብሎ መጥቶ ነገር ግን እሱን ለማበረታታት ያላት ቅልብ ሳላደንቃት አላልፍም። ጀግና ነች፣ ጎበዝ ነች፣ በቃ ልባም ሴት። እኔ ሰውን በጣም ይመቸኛል ማለት ሴቶችዬ ሀይሚ ተማሩ። ደግሞ በዛ ላይ ብልጥ ነች በጣም የሚገርመው ማለት ነው። ሀይሚ ሲው ሀይሚ እንወድሻለን። Oh my God። ማንኛውም ወገኖች ዛሬ ምን እንደምላችሁ አላውቅም። እዚህ ጋር ቪዲዮ ጋር የምታዩትን እስኪ የሆነ ነገር አይታችሁ የለ comment ላይ ጻፉልኝ ማለት ነው። በጣም ተመችቶኛል። ለማንኛውም አንድ ቀን የሆነ ቀን ቁም ነገር ላይ ሲደርሱ ሀይሚና ብሩኬ ለአድናቂዎቻቸውና እንዲሁም ለምታከብሯቸው ለምትወዳቸው ወዳጆቻቸው ወጥተው እንደሚናገሩ ተስፋ አለኝ። አንድ ቀን አንድ ፔፕሲ ለሁለት ከመጠጣት ከዚህ ከዚህ አትረዱም እንዴ እናንተ? ምን ሆናችሁ ነው? ኦ በአንድ ብርጭቆ እየጠጡ ግን በጣም ነው ደስ የሚለ፣ በጣም amazing የምለው ከሀይሚ ህይወት ውስጥ መውጣት አለብህ ውጣ ብሎ የሚለው ነገር አልተመቸኝም። የእውነት በጣም ነው ቅጥል የሚያደርገው እዛ part ላይ ከራሴ በላይ ያለው ግን amazing። ከራሳችሁ በላይ የምትወዱትን ሰው ለሰው አሳልፋችሁ ትሰጣላችሁ። ማግኘት ማለት ከራስ በላይ የሚወዱትን የእውነት በጣም እድለኛ ሰው ይታደሉታል እንጂ አይታገሉትም ይላል። ውዶችዬ እዚህ ጋ ማለት ነው ቪዲዮ ላይ ምን አያችሁ? እኔ ያየሁትን አይቻለሁ። እናንተ ደግሞ በ comment አስቀምጡ። አያምርም? የኔ የዋልኩበት ቦታ ዛሬ በጣም ነው የሚያምረው። እኔ ተመችቶኛል። እናንተም ደግሞ እኔ ከዋልኩበት ውሎ ስላካፈልኳችሁ ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ምክንያቱም እኔ ወደ እናንተ ጋር ሳመጣው ይህ ቦታ እኔ ተደሰትኩበት ተመልካቾቼም ይደሰቱበታል ብዬ ስለ አሰብኩኝ ማለት ነው። ይሁት እዚህ ጋር look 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 look። በእኔ ያጠራር ይሄ የሚታየኝ የማርያም መቀነት ነው። በጣም ነው ደስ የሚለው። በስንት ጊዜ አየኝ ታውቃላችሁና እንደዚህ አይነት ቦታ ስውል ምን ምን እንደሚሰማኝ ታውቃላችሁ? ምን አይነት ስሜት እንደሚሰማኝ ታውቃላችሁ? ደስ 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 የሚል ቢሆነስ በጣም ነው የምደሰተው። በተለይ ደግሞ like ኢትዮጵያዊ ጓደኛ ብትኖረኝ፣ ብዙም ተሴት ጋር ጓደኝነት ያን ያህል አይደለውም፣ ግን ብቻ ከሰው ጋር ኢትዮጵያዊ ጓደኛ ሲኖራችሁ በጣም ደስ ይላችኋል። ስትቃለዱ፣ ስትጨቃጨቁ፣ ስትጫወቱ በጣም ነው የሚያምረውና ግን ከሌላ ዜጎች ጋር ወይም ከስራ ባልደረቦቻችሁ ጋር ሲሆኑ ያን ያህል ብዙ አትግባቡ። ብዙ ጊዜ የውጭ ዜጎች ዝምታን ይመርጡና በራሳቸው ነው relax የሚያደርጉት ማለት ነው። እኛ አበሻዎች ደግሞ ታውቃለህ፣ ካልተቀላለድን ካልተጫወትን እርስ በራሳችን ጸጥ ብሎ ማየት የተወሰነ ጸጥ ደስ ይላል። ግን ጸጥታ ሲበዛ ደግሞ ያው እንደዛ ነው። ለማንኛውም ትወዱታላችሁ፣ መችት ነው የሚላችሁ ማለት ነው ሴቶችዬ ማለት ነው። አንዳንድ ጊዜ የመውጣት እድሉ ታጋጠማችሁ ወጣ ብላችሁ ፈታ በሉ። አቦ ብቻዬን ነኝ ከማን ጋር ልውጣ ምናምን ሁል ጊዜ ማለት ነው። ሰው አትጠብቁ። ሰው ተጠበቃችሁ ሁል ጊዜም ሰው ስትጠብቁ የምትፈልጉትን ከማድረግ ወደኋላ ትቀራላችሁ። የምትፈልጉት ነገር ካለ እከሌን ጠርቼ ጓደኛ አብረን ብንሄድ ብላችሁ ግን ከምትሄዱበት ነገር መቅረት የለባችሁ። ብድግ ብላችሁ ውጡ ማለት ነው። በተለይ stress ውስጥ ስትሆኑ stress ያለው ሰው ኑ ወደ እኔ ጋር ማለት ነው። መድኃኒት አለኝ። መድኃኒቱ ምንድን ነው?
ነፃ መዋል፣ ቀይ ማሰብ፣ መጨነቅ nothing ነው። ዓለም እንደው 9 ነች፣ 10 አትሞላ። ስለዚህ ለምንድን ነው የምትጨነቁት ሴቶችዬ? በተለይ ማለት ነው ሴቶችዬ ነው የምትጨነቁት። አትጨነቁ። በምትሰሩት በምታደርጉት ነገር ትክክል መስሎ ከታያችሁ are you happy፣ ደስተኛ ሆኑ። በምታደርጉት ነገር ደስተኛ ሆኑ ማለት ነው። የሰዎችን background የማይነካ ከሆነ በምትውሉት በምትሰሩት ነገር ደስተኛ ሆኑ ማለት ነው። ትርፍ ስንፈልግ የዛሬን ደስታ እናጣለንና ማለት ነው። ስለዚህ ትርፍ ከመፈለጋችን በፊት የያዝነውን የጨበጥነውን በዛ ነገር ደስተኛ እንሆን እላችኋለሁኝ። በተረፈ ደስ ብሎኛል። እኔም ውሎዬ በጣም ደስ ስላለኝ እናንተም ትደሰታላችሁ። ሳቄን አታውቁት። በቃ ስስቅ ሰፈሩን ኩላ ነው የምረብሸው ማለት ነው። እና አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ቀን፣ መልካም ውሎ።